ክርስቶስ ለምን ተጠመቀ?
ሰውና እግዚአብሔር ተለያይቶ የእግዚአብሔርን አባትነት አጥቶ የሰው ልጅ ለ5500 ዘመናት ኖሮ ነበርና መድኃኒታችን ኢየሱስ ክርስቶስ ያንን ልጅነት ለመመለስ እግዚአብሔር አምላክ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ እግዚአብሔር ወልድ ኢየሱስ ክርስቶስ ኢየሱስ ተብሎ ስም ወጥቶለት በ30 ዘመኑ በዮርዳኖስ ተጠምቆ የሰውን ልጅነት መልሷል።
በ30 ዓመቱ የተጠመቀበት ምክንያት ራሱ ረቂቅ ነው። ለምን በ30 ዓመቱ፣ ለምን በ40 አልተጠመቀም፣ ለምን በ20 አልተጠመቀም ስንል በ30 ዓመቱ የተጠመቀው አዳምን የ30 ዓመት ልጅ ጎልማሳ አድርጎ ፈጥሮት ነበር። ያቺ በ30 ዓመት የተሰጠችውን የእግዚአብሔር ልጅነት በሰይጣን ስላስወሰደ መድኃኔ ዓለም ኢየሱስ ክርስቶስ የሁላችን አምላክ ደግሞ በዮርዳኖስ ባህር በእደ ዮሐንስ በዮሐንስ እጅ ሲጠመቅ በ30 ዓመቱ የተጠመቀበት ምክንያት ይሄ ነው።
በእስራኤልና በመላው ዓለም ግዙፍ ወንዞች እያሉ ስለምን ዮርዳኖስ ተመረጠች?
ትንቢቱን ለመፈጸም ነው። ትንቢቱ ምንድነው? በመዝሙረ ዳዊት ላይ ባህርኒ ርየት ወጎየት ወዮርዳኖስኒ ገባ ድኅሬሁ፣ ባህር አየች ሸሸች፣ ዮርዳኖስም ወደ ኋላው ተመለሰ ብሎ አስቀድሞ ነቢየ እግዚአብሔር ቅዱስ ዳዊት በትንቢት መነጽርነት ያንን የጌታችን የኢየሱስ ክርስቶስን በዮርዳኖስ መጠመቅ ትንቢት ተገልጾለት ተናግሮ ነበርና እነዚህና ሌሎች ትንቢቶችን የመሳሰሉትን ትንቢቶች ለመፈጸም ነው በዮርዳኖስ የተጠመቀው ማለት ነው።
ዮርዳኖስ ለምን ተመረጠ? አባይ አለ ትልቅ ወንዝ፣ ሚሲሲፒ አለ በአሜሪካ፣ ሌሎች ብዙ ወንዞች አሉ። ዲያብሎስ የነሱ ገዢ አባት እንደሆነ አድርጎ አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብሎ አዳምና ሔዋን የዲያብሎስ የዘላለም ባሪያ ናቸው ብሎ አጽፎ በእብነ ሩካም ይባላል በአለት ላይ እንደ እብነ በረድ ባለ ድንጋይ ላይ አጽፎ አንዱን ዮርዳኖስ ወንዝ ውስጥ ደብቆት ነበር፣ አንዱን ሲኦል ከቶት ነበር ሰይጣን። ቆላስይስ 2:14 ላይ መጽሐፍ ቅዱስ የሚያነቡ ሰዎች ቆላስይስ 2:14 ላይ ሲያዩ የዕዳ ደብዳቤያችንን በመስቀሉ ጠርቆ አስወገደው ይላል። የዮርዳኖሱን ሲጠመቅ በትስብእቱ ተረግጦ በመለኮቱ አቅልጦ ይላል። በሰውነቱ ተረግጦ ማለት ሰው ሆኖ በመለኮቱ ደግሞ አቅልጦ በእሳትነቱ ያንን ደመሰሰው በጥምቀቱ፣ ሌላውን ደግሞ በስቅለቱ።
የዮርዳኖስ ወንዝ ምንጩ አንድ ነው። ዝቅ ብሎ እንደ ለ ፊደል ለሁለት ይከፈላል። ከዚያ በኋላ እንደገና ዝቅ ብሎ ደግሞ አንድ ሆኖ ይወርዳል ማለት ነው። ጌታችን ኢየሱስ ክርስቶስ የተጠመቀበት አንድ የሆነበት ቦታ ላይ ነው ጥምቀቱን ያከናወነው ማለት ነው። እና ይህ ምንድነው? ምሳሌ ነው። የሰው ልጆች መጀመሪያ ምንጫቸው አንድ ነው፣ አንድ አዳም ማለት ነው። በኋላ ሕዝብና አሕዛብ ተብለው ለሁለት ተለዩ፣ ለሁለት ተከፈሉ ማለት ነው። አሁን ጌታችን ኢየሱስ ክርስቶስ የሕዝብ ሁሉ አንድ ለማድረግ ወደ ዓለም መምጣቱን ለመግለጽ ነው በዚያ ቦታ ላይ የተጠመቀው ማለት ነው።
ነገ
ከሰው እጅ እንዴት ይጠመቃል ጌታ? ትህትና ነው። ዛሬ ነገስታት ኑ ቤታችን አጥምቁን እንዳይሉ ራሱ ንጉሱ ኢየሱስ ክርስቶስ ዮርዳኖስ ድረስ ሄዶ በዮሐንስ ተጠመቀ። ዛሬም በቀሳውስት ይጠመቃሉ። ታላላቅ ሀብታም ባለጸጎች ሆኖ ኑና ቤት አጥምቁን ማለት አይችሉም። ቤተ ክርስቲያን ሄዶ ይጠመቃሉ።
ከእኛም ለምናደርጋቸው ነገሮች ሁሉ ለሌሎች ትህትናን ማሳየት፣ ዝቅ ማለትን ማሳየት የምንማርበት እና በባሪያው እጅ የመጠመቁ ምክንያት ይሄ ነው።
ኢየሱስ ክርስቶስ በዮሐንስ እጅ ሲጠመቅም ለምን በውሃ ተጠመቀ የሚል ጥያቄ ይነሳል። ሰፊ ትርጓሜም ያለው ነው።
በውሃ ለምን ሆነ? ለምን በማር አላረገውም? ወይ ለምን በዘይት አላደረገውም ብሎ የሚጠይቅ ሰው ይኖራል። ውሃ ለሁሉ ይገኛል። ጥምቀት ለሁሉም ነች። ለሚያምን ሁሉ ለሚፈልጋት ሁሉ ጥምቀት ትሰጣለች። በውሃ የሆነው ልብሳችን ቢያጥብ በዘይት አይነጻም። ሰውነታችን ቢቆሽሽ በማር አይነጻም፣ በውሃ ነው። እንዲሁ ደግሞ ዘፍጥረት ምዕራፍ 1 ገና ዘፍጥረትን መጀመሪያ ላይ ስታየው የእግዚአብሔር መንፈስ በውሃው ላይ ሰፎ ነበር።
በእጅ ላይ ነው የማስተምረው። ሰላም ነው።
አጅበን መጣን ታቦተ ኩን እልል ብላችሁ ተቀበሉን። እልል።
ተቀበሉን። የቃል ኪዳን ታቦት እልል እልል የክብሩ ዙፋን እልል መንበሩ ወርዶ አጅበን መጣን ታቦተ ሕጉን እልል ብላችሁ ተቀበሉን። የሰማዩ መቅደስ እልል እልል ከላይ ሲከፈት እልል እልል ተገልጦ አየነው እልል እልል የክብሩ ታቦት እልል እልል እልልታ ዝማሬን እልል እልል እናቅርብ ምስጋና እልል እልል ታቦቱ ልጆቹን እልል እልል ሊባርክ ነውና እልል እልል አጅበን መጣን ታቦተ ሕጉን እልል ብላችሁ ተቀበሉን። በውስጥና በውጭ እልል እልል በወርቅ ተለብጦ እልል እልል የእግዚአብሔር ቸርነት እልል እልል በእርሱ ላይ ተገልጦ እልል እልል እስራኤል በምሕረት እልል እልል። ባህር ተከፈለ እልል እልል አጅበን መጣን ታቦተ ሕጉን እልል ብላችሁ ተቀበሉን። በእግዚአብሔር ጣቶች እልል እልል ተቀርጾ ትእዛዙ እልል እልል ካህናቱ ይዘው እልል እልል በስርዓት ሲጓዙ እልል እልል ወድቀን እንሰግዳለን እልል እልል ለቅዱስ ታቦት እልል እልል የእግዚአብሔር ስም እልል መጣን ታቦተ ጉን እልል ብላችሁ ተቀበሉን። እልል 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 አጅበን መጣን ታቦተ ጉን እልል ብላችሁ ተቀበሉን። አጅበን መጣን ታቦተ ጉን እልል ብላችሁ ተቀበሉን።
የክርስቲያኖች እምነት አለን አብነት።
እልል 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 አጅበን መጣን ታቦተ ጉን እልል ብላችሁ ተቀበሉን። እልል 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 አጅበን መጣን ታቦተ ጉን እልል ብላችሁ ተቀበሉን። የቃል ኪዳን ታቦት እልል እልል የክብሩ ዙፋን እልል እልል ከመንበሩ
እግዚአብሔር እንደተናገረው በእውነት የምትሰሩልኝ ቤት ምን አይነት ነው? ሁሉ የኔ ነው ብሏል። ግን አምላካችን በእውነት እሱ
እልል አጅበን መጣን ታቦተ ጉን እልል ብላችሁ ተቀበሉን። የሰማዩ መቅደስ እልል እልል ከላይ ሲከፈት እልል እልል